نعم. فباعوني من رجل من يهوذا عبدا ከይሁድ ለሆነ ሰው ባሪያ አድርገው ሸጡኝ ተሸጥኩኝ አለ። قال فكنت عنده እዛ ይሁዲ ዘንድ ቆየሁኝ አለ። ورأيت النخل ግን ደስ የሚል ነገር ያቺ የቴምር ዛፍ አየሁኝ አለ። ورجوت أن تكون البلد الذي وصف لي صاحبي ያ ባልደረባ የነገረኝ አገር አሙሪያ ላይ ያለው ሰውዬ እሷ ትሆናለች ብዬ ተስፋ ጣልኩኝ አለ። ولم يحق لي في نفسي ግን ውስጤ ላይ በጣም እርግጠኛም አልሆንኩም አልቆረጥኩም። فبينما أنا عنده ልክ እዚህ የሁዲ የሆነ ሰውዬው ዘንድ እያገለገልኩኝ በባርነት ስር ሆኜ አለ። قدم عليه ابن عم له من المدينة من بني قريظة ያጎቱ ልጅ ከበኒ ቁረይዛ መጣ ወደ መዲና። فابتعاني منه ከዛ ያጎቱ ልጅ መጥቶ እኔን ገዝቶኝ ወሰደኝ አለ። ይሁድ ነው ራሱ ይሄን። فاحتملني إلى المدينة ወደ መዲና ተሸክሞኝ ወሰደኝ አለ። فوالله ما هو إلا أن رأيتها ምንም አይደለም ልክ መዲናን ሳያት فعرفتها بصفة صاحبي ባልደረባ የነገረኝ ባህሪ ትዝ አለኝ አወኳት አለ። فأقمت بها መዲና ላይ ቆየሁኝ። ግን ነቢ صلى الله عليه وسلم አልተላኩም ወይም ተልከው መካ ላይ ናቸው። ስለዛ ምንም ነገር ሊሰማ አልቻለም። ምክንያቱም በባርነት ስር ስላለ። وبعث الله رسوله አላህ መልእክተኛውን ላከ። ምድር የነበረችበትን ጨለማ አላህ سبحانه وتعالى አነሳላት። فأقام بمكة ما أقام የቆዩትን ያክል ቆዩ ነቢዩ عليه الصلاة والسلام። لا أسمع له بذكر ምንም ግን ስለሳቸው ሲወሳ አልሰማም። مع ما أنا فيه من شغل الرق ምክንያቱም በባርነት ስር መሽጉል ስለሆንኩኝ ላለቃ እያገለገልኩኝ። ثم هاجر إلى المدينة ነገር ግን አላህ እሱ ወዳለበት ቦታ ነቢዩን عليه الصلاة والسلام ይዞለት መጣ። فوالله إني لفي رأس عذق لسيدي أعمل فيه بعض العمل እዛ የቴምር ማሳው ላይ ሆኜ ለአለቃዬ እየሰራሁኝ እያለ ቴምሩን እያገለገልኩኝ እያለ وسيدي جالس አለቃዬ ቁጭ ብሏል አለ። إذ أقبل ابن عم له ያጎቱ ልጅ መጣ። حتى وقف عليه መጥቶ ቆመ። فقال فلان قاتل الله بني قيلة እነዚህ አረቦች አላህ ይጋደላቸዋል አንሳሮችን ማለት ነው። والله إنهم الآن لمجتمعون بقباء على رجل قدم عليهم من مكة اليوم يزعمون أنه نبي። ቁባ አካባቢ ተሰባስበዋል። የሆነ ሰው ጋር ነው ነቢይ ነው ተብሎም ይሞገታል። እሱ ጋር ተሰባስበዋል። አላህ ይጋደላቸው ብሎ ለሰልማን አለቃ ይነግረዋል። ሰልማን የሚፈልገው ነገር ነው፣ ሓጃው ነው፣ ጉዳዩ ነው። ተመልከቱ። ቃለ ፈለማ ሰሚዕቱሃ ልክ ይቺን ቃል ስሰማ አኸዘትኒ ልዑረዋ በጣም ማንቀጥቀጥ ልክ ወባ እንደያዘ ሰው አደረገኝ አለ። ምክንያቱም ሓጃው ነው። ለዚህ ተብሎ ተሽጧል። ለዚህ ብሎ ባሪያ ሆኗል። ያለውን ንብረት ሁሉ ሰውቷል። የሚወደውን አባቱን ባረከላሁ ፊኩም የትውልድ ቀዩን ያን ሁሉ ትቶ ወጥቷል። ታዲያ እንዴት አያንቀጠቅጠውም? እንዴት ደስ አይለውም? ቃለ ሐታ ዘነንቱ ሰአስቁጡ አላ ሰይዲ ከዛ ከማሳው ላይ ከቴምሩ አለቃዬ ላይ መወድቁላ መሰለኝ። በቃ ራሴን በጣም መቆጣጠር አቃተኝ አለ። ቃለ ونزلت عن النخلة ከዛ ከቴምር ግንድ ወረድኩኝ። فجعلت أقول لابن عمه ذلك ሄጄ ለአጎቱ ልጅ ማናገር ጀመርኩኝ። ماذا تقول ماذا تقول ምንድነው አሁን ያልከው? ድገምልኝ አለ። የበለጠ ሊያጣራ ፈልጎ። قال فغضب سيدي አሰሪ አለቃዬ በጣም ተቆጣ። فلكمني لكمة شديدة በጣም ኃይለኛ የሆነ ምት ጥፊን መታኝ አለ። በዙልም በበደል ያው የሁዲ ነው خبيث ቆሻሻ የሆነ ሰው ስለሆነ። ثم قال ما لك ولهذا ምን አገባህ አንተ ምንድነው የምትጠይቀው? ስራህን ስራ አለ። أقبل على عملك ሂድ ወደ ስራ። قال قلت لا شيء አይ ምንም አይደለም አለ። سبحان الله من تلك الكرامة ከዛ ልቅና ስራ እንኳን ማይሰራ ሰው አባቱ እየቀለበው የሚኖር የሆነ ሰው ተዋርዶ ባሪያ አድርገውት በበደል እየመቱት ተኸየል አንተ ራስህን እዛ የሰልማን ቦታ ላይ አድርገው ካለህበት ልህቅና ከአሕራርነት ወጥተህ ሰዎች ባሪያ አድርገው በዙልም ሲመቱህ በዙልም ሲሸጡህ ሲቆጡህ ራሱ እንዴት ነው የሚሰማህ? ውስጥ ከባድ ምንም አይደል፣ አማራጭ የለውም። ምን ማድረግ ይችላል? ምንም። ሱብሃንአላህ ምድር እኮ ወላሂ ስንት ነገር ተሸክማለች። ላኪን አላህ ግን ያንን አይረሳውም። አላህ ዘንድ ሁሉም ይመጣል ነው። ኢነማ አረድቱ አን አስተስቢተ አማ ቃል ያለውን ለማጣራት check ለማድረግ ፈልጌ ነው። ምንም ፈልጌ አይደል። ላኪን የሚፈልገውን ነገር ግን አግኝቷል። መታውም ምንም አለውም። አላህ ከፈለገለት ነገር ወደ ኋላ ሊያደርገው አይችልም አለቃው ስለሆነ። قال وقد كان عندي شيء قد جمعته ትንሽ የሰበሰብኩት ቴምር ነበር። ስለዚህ አስተማሪው የሰጠው ስለ ነቢዩ عليه الصلاة والسلام ምልክት አለ። እነዛ ምልክቶችን ሊያጣራ ነው ሰልማን። قال فلما أمسيت ልክ መሸት ሲል أخذته ثم ذهبت به إلى رسول الله ወደ ነቢ صلى الله عليه وسلم ቴምሩን ይዤ ሄድኩኝ አለ። وهو بقباء ቁባ ላይ ነው ያሉት። فدخلت عليه فقلت له إنه قد بلغني أنك رجل صالح ጥሩ ሰው መሆንህን ሰምቻለሁ ነቢይን አላላቸው። ومعك أصحاب لك غرباء ذو حاجة ካንተም ጋር እንግዶች አሉ፣ ተቸግሯል ሲባል ሰምቼ ነው አለ።
እንግዶች አሉ ተቸግሯል ሲባል ባሪያም ሆኖ አልመጣም፣ ሰደቃ እንደሚሰጥ ሆኖ ማለት ነው።
እንደ ባሪያም ሆኖ አልመጣም፣ ሰደቃ እንደሚሰጥ ሰው ሆኖ ማለት ነው። وهذا شيء كان عندي للصدقة፣ ይቺ ለሰደቃ ያዘጋጀኋት ነው ብሎ ሰደቃ እንደሚሰጥ ሰው እንደ አገሩ ነዋሪ ሆኖ ዘና ብሎ መጥቶ ነገር ግን check ሊያደርግ ሊያጣራ ፈልጎ ነው።
وهذا شيء كان ሰደቃ ለሰደቃ ያዘጋጀዋት ነው ብሎ ሰደቃ ነዋሪ ሆኖ ዘና ብሎ መጥቶ ሊያጣራ ፈልጎ ነው።
قال فرأيتكم أحق به من غيركم፣ እናንተን ሳያችሁ ከሌላው በላይ ሙሕታጅ ናችሁ አለ።
قال فرأيتكم أحق به እናንተ ሳያችሁ ከሌላው በላይ ናቸው አለ።
እሱ እኮ ከእነሱ በላይ ሙሕታጅ ነው፣ ምክንያቱም ባርነት ስራ አለ።
ስላለ قال فقربت إليه ጠጋ አድርጌ ሰጠኋቸው አለ።
قال فقربت إليه ጠጋ አድርጌ ሰጠኋቸው አለ። فقال رسول الله صلى الله عليه وسلم كلوا፣ ነቢ صلى الله عليه وسلم አልበሉ ለሰሃቦች ብሉ አሏቸው።
فقال رسول الله لأصحابه كلوا ብሉ አሏቸው።
وأمسك يده فلم يأكل፣ ሰደቃ ነው ስላላቸው እጃቸውን ሰብሰብ አደረጉ፣ ምክንያቱም ሰደቃ አይበላም ተብለዋል።
وأمسك يده فلم يأكل ሰደቃ ስላላቸው እጃቸውን ሰብሰብ አደረጉ፣ ምክንያቱም ሰደቃ አይበላም ተብለዋል።
قال فقلت في نفسي هذه واحدة፣ አንድ ምልክት አገኘሁኝ አለ ከተሰጠው ምልክት።
قال فقلت واحدة አንድ ምልክት አገኘሁ ከተሰጠው ምልክት።
ثم انصرفت عنه فجمعت شيئا፣ ከዛ በኋላ አሁንም ሄድኩና ሌላ ቴምር ሰብስቤ ያመጣሁኝ።
شيئا ከዛ በኋላ ሄድኩና ሌላ ቴምር ሰብስቤ ያመጣሁ።
وتحول رسول الله صلى الله عليه وسلم إلى المدينة፣ ከቁባ ወደ መዲና መጡ ነቢዩም عليه الصلاة والسلام።
وتحول رسول الله صلى الله عليه وسلم المدينة ከቁባ ወደ መዲና والسلام.
ثم جئت به فقلت إني رأيتك لا تأكل الصدقة፣ ሰደቃ ምትበላ አይመስለኝም።
لا تأكل الصدقة ሰደቃ የምትበላ አይመስለኝም።
وهذه هدية أكرمتك بها፣ ይሄ ስጦታ ነው ለአንተ ኢክራም አድርጌልሃለሁ ብሎ ሰጣቸው።
وهذه هدية أكرمتك بها ይህ ስጦታ ለአንተ ኢክራም አድርጌልሃለሁ ሰጣቸው።
قال فأكل رسول الله صلى الله عليه وسلم منها፣ ሀዲያ ነውና ነቢ صلى الله عليه وسلم ያቺን በሉ።
قال فأكل رسول الله صلى الله عليه وسلم منها ሀዲያ ነውና ነቢ صلى الله عليه وسلم ያቺን በሉ።
وأمر أصحابه فأكلوا منه معه፣ ሰሃቦችም አብረው በሉ ከነቢዩ عليه الصلاة والسلام ጋር።
وأمر أصحابه فأكلوا ሰሃቦችም አብረው በሉ ከነቢዩ عليه الصلاة والسلام።
قال فقلت في نفسي هاتان اثنتان፣ ሁለት ምልክቶችን አግኝቻለሁ፣ አንድ ይቀራል በትከሻዎቹ መካከል ያሉት።
قال فقلت في نفسي هاتان اثنتان ሁለት ምልክቶችን አግኝቻለሁ፣ አንድ ይቀራል በትከሻዎቹ መካከል ያለ።
يا سبحان الله።
يا سبحان الله።
قال ثم جئت رسول الله صلى الله عليه وسلم وهو ببقيع الغرقد፣ እዛ መቃብር በቂዕ ላይ ሆነው መጣሁ አለ ለሶስተኛ ጊዜ።
قال ثم جئت رسول الله صلى الله عليه وسلم وهو ببقيع الغرقد በቂዕ ላይ ሆነው መጣሁ ሶስተኛ ጊዜ።
قال وقد تبع جنازة رجل من أصحابه፣ ጀናዛ ተከትለው ነበር የመጡት መቃብር።
قال وقد تبع جنازة رجل من أصحابه ጀናዛ ተከትለው ነበር የመጡት መቃብር።
عليه شملتان له፣ ሁለት የሆኑ መጠቅለያ ጨርቆችን ሽርጥ ከላይ አላባሹን ለብሰዋል።
عليه شملتان له ሁለት መጠቅለያ ጨርቆችን ለብሰዋል።
وهو جالس في أصحابه፣ በባልደረቦቹ መካከል ቁጭ ብሏል ነቢዩ عليه الصلاة والسلام።
وهو جالس في أصحابه በባልደረቦቹ መካከል ቁጭ ብሏል ነቢዩ عليه الصلاة والسلام።
فسلمت عليه፣ ሰላምታን አቀረብኩኝ።
فسلمت عليه ሰላምታን አቀረብኩኝ።
ثم استدرت أنظر إلى ظهره هل أرى الخاتم الذي وصف لي صاحبي፣ ከኋላቸው ዞር ብዬ መጣሁኝ ባልደረባዬ በትከሻዎቹ መካከል ያ ምልክት አለ ስላለኝ እስቲ አየው ይሆን?
استدرت أنظر إلى ظهري أرى الخاتم الذي وصف لي صاحبي ከኋላቸው ዞር ብዬ ባልደረባዬ በትከሻዎቹ መካከል ያ ምልክት አለ ስላለኝ አየው ይሆን?
ሶስተኛው ምልክት ليطمئن قلبي ጡማኒያ ሊያገኝ ማረጋገጥን መረጃን ፈልጎ ነው።
ሶስተኛው ምልክት ليطمئن قلبي ጡማኒና ሊያገኝ ማረጋገጥን መረጃን ፈልጎ ነው።
قال فلما رآني رسول الله صلى الله عليه وسلم استدرت، ከኋላቸው እንደዞርኳቸው ሲያውቁ عرف أني أستثبت في شيء وصف لي፣ የሆነ ነገር እያጣራ መሆኔን አወቁ ተረዱ።
قال فلما رآني رسول الله صلى الله عليه وسلم استدرت ከኋላቸው ሲያውቁ عرف أني أستثبت في شيء وصف لي የሆነ ነገር እያጣራ መሆኔን ተረዱ።
قال فألقى رداءه عن ظهره፣ ከላያቸው ላይ የነበረውን ሁለተኛውን አላባሽ ልብስ አውጥተው ነቢ صلى الله عليه وسلم ጣሉለት፣ በደንብ ትከሻቸውን ምልክቱን በደንብ እንዲያይ።
قال فألقى رداءه عن ظهره ከላያቸው ላይ የነበረው ሁለተኛው አውጥተው ነቢ صلى الله عليه وسلم ትከሻቸውን ምልክቱን በደንብ እንዲያይ።
قال فنظرت አየሁኝ አለ إلى الخاتم፣ ያ አላህ ያደረገላቸው ማህተም ጀርባቸው ላይ የነቢዩን عليه الصلاة والسلام።
قال فنظرت አየሁኝ አለ إلى الخاتم የአላህ ያደረገላቸው ጀርባቸው الصلاة والسلام عرفته አወቅኳቸው ነብይ መሆኑ እርግጠኛ ሆንኩ፣ ምንም የቀረ ነገር የለም ከተነገረው።
فعرفته አወቅኳቸው ነብይ መሆኑ እርግጠኛ ሆንኩ፣ ምንም የቀረ ነገር የለም ከተነገረው። ስለዚህ قال فانكببت عليه أقبله وأبكي፣ ተጠመጠምኩባቸው አለ ነቢዩን عليه الصلاة والسلام።
ስለዚህ قال فانكببت عليه أبكي ተጠመጠምኩባቸው ነቢዩን عليه الصلاة والسلام ለቅሶ ያዘኛል በደስታ።
ለቅሶ ያዘኝ አለ በደስታ። يا فرحتاه እንዴት ደስ ይላል አንድ ሰው የሚፈልገውን ነገር بارك الله فيكم ሲያገኝ ምድር ላይ ካለ ውድ የሆነ ፍጡር ውድ የሆነ ዲን፣ يا سبحان الله خير الملل خير الأديان خير البرية رسول الله صلى الله عليه وسلم ትልቅ የሆነ የአላህ سبحانه وتعالى ስጦታ።
يا فرحتاه ደስ ይላል አንድ ሰው የሚፈልገውን ነገር ባረከላሁ ፊኩም ሲያገኝ ምድር ላይ ካለ ውድ የሆነ ፍጡር ውድ የሆነ ዲን ያ ሱብሃነላህ خير الأديان البرية رسول الله صلى الله عليه وسلم ትልቅ የሆነ የአላህ سبحانه وتعالى على وجه الأرض نعمة بعد الإسلام أبدا በምድር ገጽታ ላይ ከኢማንና ከተውሂድ በኋላ ነቢዩን عليه الصلاة والسلام ማግኘት የመሰለ ውለታ ምንም ዑለማዎች ሁሉ የተስማሙበት أهل العلم شرف الصحبة لا يعدلها شيء።
فليس على وجه الأرض نعمة بعد الإسلام مثل الصحبة أبدا። በምድር ገጽታ ላይ ከኢማንና ከተውሂድ በኋላ ነቢዩን عليه الصلاة والسلام ማግኘት የመሰለ ውለታ ምንም የለም። ዑለማዎች ሁሉ የተስማሙበት ነው። لذا أهل العلم شرف الصحبة لا يعدلها شيء። ነቢዩ صلى الله عليه وسلم አንዴ ማግኘት አምኖ ከሆነ ይሄንን የሚያክል ስራ የለም።
ነቢዩ صلى الله عليه وسለም አንዴ ማግኘት አምኖ ከሆነ ይህንን የሚያክል አንዴ ሰልሞ አይቷቸው ቢሞት ሌላው አካል ሰልሞ ሀያቱን ሙሉ ሲሰድቅ ጂሃድ ሲያደርግ ቢሞት ጭራሽ አይወዳደሩም፣ አይገናኙም።
አንዴ ሰልሞ አይቷቸው ቢሞት ሌላው አካል ሰልሞ ሀያቱን ሙሉ ሲሰድቅ ጂሃድ ሲያደርግ ቢሞት ሁለቱ ጭራሽ አይወዳደሩም፣ አይገናኙም። فكيف لا يبكي?
كيف لا يبكي?
እንዴት አያለቅስም?
እንዴት አያለቅስም?
እንዴት አይጠመጠምባቸውም?
እንዴት አይጠመጠምባቸውም?
እሳቸውም ብሎ ظلم ተበደለ፣ ግፍ ተሰራበት፣ ተሸጠ።
እሳቸውም ብሎ ظልም ተበደለ፣ ተሰራበት፣ ተሸጠ።
አሁንም ራሱ ያለው በባርነት ስር ነው።
አሁንም ራሱ ያለው በባርነት ስር ነው።
አላህ Subhanahu Wa Ta'ala የሚፈልገውን ነገር ባረከላሁ ፊኩም እንዲያገኝ ሲያደርገው እንዴት ነው ደስ የሚለው?
አላህ سبحانه وتعالى የሚፈልገውን ነገር ባረከላሁ እንዲያገኝ ሲያደርገው እንዴት ነው ደስ የሚለው?
ይሄንን ነገር እንተውና እኛ ትንሽ ነገር እንኳን ሓጃ ብለን አንድ ሰው ትዳር ሊሆን ይችላል፣ ልጅ ሊሆን ይችላል፣ የሆነ ገንዘብ ቸግሮት በጣም እየፈለገ በጣም በዱዓ ባረከላሁ ፊኩም ያ ሰው ተመስጦ ከዛ በኋላ ያንን ነገር ሲያገኘው እንዴት ነው የሚደሰተው?
ይህንን ነገር እንተውና ትንሽ ነገር እንኳን ሓጃ ብለን አንድ ትዳር ሊሆን ይችላል፣ የሆነ ገንዘብ ቸግሮት በጣም እየፈለገ በጣም በዱዓ ባረከላሁ ፊኩም ያ ሰው ተመስጦ ከዛ በኋላ ያንን ነገር ሲያገኘው እንዴት ነው የሚደሰተው?
ተመን የሌለ የሆነ ደስታ እኮ ነው።
ተመን የሌለ የሆነ ደስታ እኮ ነው
አላህ በሰጣቸው በሆነ ረሕመት ነቢ ሰለላሁ ዐለይሂ ወሰለም ጋር ጨርቅ ሆኑ ለሰሓቦች። ለማንም አይከብዱም፣ ቀላል ናቸው። ጣሉለት እኮ ጨርቃቸው፣ ልብሴ አውራዬ ምን ያላሉ። ሱብሃንአላህ፣ ያኒ ዱንያ ላይ ካሉ አጅሳዶች የተከበረ የሆነ ጀሰድ ማለት እኮ የረሱል ሰለላሁ ዐለይሂ ወሰለም ጀሰድ እኮ ነው፣ ሰውነት ነው። ሙባረክ፣ አላህ በረካ ያደረገበት የሆነ ሰውነት ነው። مع ذلك ክብሬ ምንም ያሉት ነገር የለም፣ ጣል አደረጉለት። ልበ ደንዳና ደረቅ ሰው ብትሆን ኖሮ በዙሪያ ያሉ ሰዎች ራሱ ይሸሹ ነበር። ላኪን ከሩቅ ያሉት ራሱ ይመጣሉ። ከዛ በኋላ ወደዚህ ዲን ደስተኛ ሆነው ይገባሉ። قال فقال لي رسول الله ነቢ ሰለላሁ ዐለይሂ ወሰለም تحول እና ከፊት ለፊት ና አሉት። አይቷል፣ የሚፈልገውን ነገር አግኝተዋል። فتحولت فقصصت عليه حديثي كما حدثتك ابن عباس ያለውን ነገር ሁሉ ከቤቴ ጀምሮ እዚህ እስከመጣ ድረስ የደረሰብኝን ሁሉ ነገርኳቸው። ዛሬ ላንተ እንደምነግርህ ለነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ነቢ ሰለላሁ ዐለይሂ ወሰለም ሰምተው ዝም አላሉትም። قال فعجب رسول الله صلى الله عليه وسلم أن يسمع ذلك أصحابه፣ የአላህ أن يسمع ذلك أصحابه፣ ሰሓቦችም ይህን ነገር መስማት አለባቸው። ይህማ ትልቅ ነገር ነው፣ ትልቅ ቂሳ ነው፣ ደርስ አለው፣ ዒብራ አለው፣ ብዙ ትምህርት አለው። ለእነሱም ራሱ ማጽናኛ ነው። ይህን እነሱ ከመካ ወጣን ከሀገራችን አባረሩን ብለው በጣም ተሰምቷቸዋል። ላኪን ይህ አካል ግን ከየትና ከየት ቦታ ከተከበረ ከሆነ ህይወት ከሚወደው ከሆነ አባት ባረከላሁ ፊኩም ምንም ሳይለፋ እየበላ እየጠጣ ያንን ትቶ ወጥቷል። ከዛም በላይ ከአንድ ሀገር ወደ አንድ ሀገር፣ አንዴ ወደ ሻም፣ አንዴ ወደ ፊልስጢን፣ አንዴ ወደ ኢራቅ፣ ያ ሁሉ ምን ፍለጋ? ሐቅን ፍለጋ። ከዚህ ደግሞ የባሰው እሳቸውን ፈልጎ ንብረቱን ሁሉ ሰጥቷል። ከመሆኑም ጋር ተዞልሟል፣ በበደል ተሽጧል። ምንም ስለእሳቸው ኸበርም አልሰማም። ስለዚህ የበለጠ ይሄ ለእነሱ ጽናት የሚሰጣቸው ነገር ስለሆነ እናንተ መስማት አለባችሁ ብለው እንዲሰሙ አደረጉ ነብዩ ዓለይሂ ሰላቱ ወሰላም። ቃለ ثم شغل سلمان الرق፣ ሰልማን ያው በባርነት ስለነበረ መሽጉል ሆነ። አሁንም በጣም እሳቸው ማግኘት አልቻለም። حتى فاته مع رسول الله صلى الله عليه وسلم بدر وأحد፣ እነዚህ ትላልቅ የሆኑ ገዛዋት ዘመቻዎችን ራሱ መሳተፍ አልቻለም። قال ثم قال لي رسول الله ነቢ صلى الله عليه وسلم ከዛም ምናሉት ሲያገኙት كاتب يا سلمان፣ ከአለቃህ ጋር ውል ተጻጻፍ፣ ነፃ መውጣት አለብህ። ያንተ አይነቱ ባርነት አይገባውም፣ በዙልም ነው ባሪያ የተደረገው። ስለዚህ ለሰልማን ያልተሰጠ ዳሞ ለማን ሊሰጥ ነው? قال فكاتبت صاحبي፣ ከዛ የአለቃዬን ተዋዋልኩትኝ አለ። على 300 نخلة أحييها له፣ 300 የቴምር ግንድ ማለት ነው። ያንንም አምጥቶ ቆፍሮ ቀብሮለት አጠጥቶለት እንዲያድግ በዚህ ሸርጥ ግፉን ይዩት። ያለ አግባብ ራሱ የሚሸጥበት የሆነ ዋጋ ራሱ 300 የሆነ የቴምር ትናንሽ ግንዶች ከዛ በኋላ እነዛ ራሱ ምንም አይነት ነገር ሳይደርስባቸው መድረሳቸውን ሸርጥ ሊያደርግ። ቃለ ወቢ 40 ኡቅያ፣ ከእንደገና 40 ኡቅያ የሚሆን የሆነ ከብር ወይም ከወርቅ የሆነ ገንዘብ። فقال رسول الله صلى الله عليه وسلم لأصحابه أعينوا أخاكم፣ ወንድማችሁን አግዙት፣ እርዱት፣ ከባርነት ይውጣ። فأعانوني፣ ሁሉም አገዘኝ። بالنخل፣ የቴምር ግንድ እያመጣ መስጠት ጀመሩ። الرجل ب30 ودية፣ አንዱ 30 የቴምር ትናንሽ ግንዶችን ያመጣል የሚቀበር የሆነ። والرجل ب20፣ አንዱ 20 ይዞ ይመጣል። والرجل ب15፣ አንዱ 15 ይዞ ይመጣል። والرجل ب10፣ አንዱ 10 ይዞ ይመጣል። يعني الرجل بقدر ما عنده፣ ሁሉም ያለውን የአቅሙን ይዞ ይመጣል። حتى اجتمعت لي 300 ودية፣ 300 ሰውየው ያለው እስኪሞላ ድረስ። فقال لي رسول الله صلى الله عليه وسلم اذهب يا سلمان፣ ሂድ አሉት። ففقر لها፣ ሂድ ለነዚህ ማሳ ለነዚህ ለቴምር ግንዶች ቆፍር አሉት። ከዛ በኋላ فإذا فرغت فأتني፣ ልክ ስጨርስ ንገረኝ። أكون أنا أضعها بيدي፣ እኔ ነኝ መቅበር ያለብኝ፣ ምክንያቱም ሊበላሽ ይችላል፣ ያ ነገር መበላሸት የለበትም ብሎ ይሄ እርኩስ የሆነው ሰው ሸርጥ አድርጎበታል። ነቢ ሰለላሁ ዐለይሂ ወሰለም አላህ እጃቸው ላይ በረካ ስላደረገ እኔው ራሴ ነኝ ይህንን መትከል ያለብኝ አሉት።